Bullying my son, and he's gonna fight back. And then they said he's a white, my son is light skin and something like that.
Yeah, እጣላለሁ፣ በሱ እጣላለሁ።
And they're gonna argue with each other. በቃ that's it.
I will go up front. I'll go፣ እኔ up front ነው የሚሄደው።
You know, and I've been out front yesterday. Okay, my daughter is a little bit fat, and somebody, ቆይ እዚህ ጋር ላስረዳ አንዴ ብዙዬ።
እሱ እሄዳለሁ ግን
My daughter is a little bit fat. I got four boys, and she came and cried in the house. Four my boys jump for them. They hate the guy and everything is happening. I go to the hair. ሄድኩ፣ principal ኡ ጠራኝ ምናምን ምናምን እና ስማ ባለከበሮ ልንገርህ፣ የመጀመሪያ ጥያቄ ጠይቁኝ what's going on ስላቸው do you have a daughter? Yeah. If somebody's bullying your daughter, what are you gonna do? He said, I'm going, oh, because you are principal, I mean, you're gonna complain. No, he's blowing her and he just push her on the floor. So my son is in front of her. So do you think he's not going to protect his blood? ደግሞ አሁን እኔ አንተ ብትሆን እህት ሰው ፊት ቢገፋት ምን ታደርጋለህ? ደማችን ውስጥ ነው ያለው። እባክህ።
ያለ ነው። You go at it, you go fight.
Yeah, and then they kick his ass. And then ሲያቀርቡልኝ ደግሞ ደስ የሚለው ነገር ካሜራ ያለው ትምህርት ቤቱ ማነው መጀመሪያ ወረወር? እሱ ወረወራት፣ ቀጠቀጡት እንደ እባብ።
Yeah, ግን መጀመሪያ እኛ ልጆቻችንን ስነ ስርዓት ቀደም እንደተባለው
ስነ ስርዓት don't touch nobody። አንድ ነገር እዚህ ጋር ላቋርጥሽ፣ Don't touch nobody። ግን አንድ ነገር ልንገርህ አይደል፣ ይሄ የአበሻ አስተዳደግ እንዳታሳድግ ልጆች። If you touch you, touch him back። ፈሪ እንዳታደርገው ልጅ። If it is big, find something to hit him.
Yeah, there is no way.
አለበለዚያ ይኸውልህ የአራተኛ ክፍል ሆኖ bully የተደረገ እስከ 12ኛ ክፍል bully ይደረጋል። መጀመሪያ ግን ከነገርከው ወንድ ልጅ ሆኖ ያድጋል።
እስከ መጨረሻው ኮሌጅ እስከሚሄድ ድረስ bully ሆኖ ነው የሚያድገው።
አበሻ ልጅ። አዎ፣ አለበለዚያ ግን የመጀመሪያ ይገባኛል። አሁን ባለከበሮ የሆነ ታሪክ እየፈጠረ አንተ ዝም በል እንዳትናገረኝ። ልጄ ሰው ሲናገር ከነኩት አንተ first touch, you never go first touch። ሰው እንዳይነካ እንዳትነካ። ግን if you touch him, just touch him back. If it's big or something, find some to hurt him. ለምን እንደሆነ ገብቶሃል? አንድ ጊዜ
ቤት ውስጥ ተደብድበህ ብቻ እንዳትመጣ ትለዋለህ። ቤት ውስጥ እንዳትመጣ።
ወንድ ልጅ እንደዛ ነው የሚያሳድግ። አሁን ባለከበሮ ብትነግረው በቃ ጦርነት ነው የሚያነሳብኝ። ሚኪዬ፣ ማኪ ማኪ።
ወይ ወይ።
ልጆች አለቀሰ ብለሽ መተሽ አሁን ይሄኔ ማነው bully ያደረገ ሄደሽ principal አናግራለሁ ምናምን፣ እሱን ካላስተማርሽው
There is no way. There is
ተቀጥቅጦ ነው የሚመጣው። Every single day እየተቀጠቀጠ ነው የሚመጣው። መጀመሪያ ትንሹን አቱን find something to hit him በይ። የመጀመሪያ ቀን bully ካደረገው ሰሃን ይፍለጥበት፣ ጭንቅላቱን ይስበረው፣ እሱ ደምቶ ይምጣ፣ አፍንጫው ይሰበር፣ I don't care ግን fight back።
ምንም ችግር የለውም። እኛ እንከፍላለን። እኛ እንከፍላለን።
ገብቶሃል አይደል? ይሄ ችግሩ ይኸው ማኪያ፣ አሁን ሀበሻ ችግር እዚህ ሀገር ትልቅ ነገር ምን እንደሆነ ልንገርህ። ሀበሻ ገና ልጁን treat ሲያደርጉ ይጠሩብኛል። አሁን ልጄ ይጮሃል ቤት ውስጥ ምናምን ነገር እንዴ ቀበቶ አውጥተህ ሁለቴ ላጠው ምን 911 ትደውላለህ? አዎ ደውልና ሂድ። 16 ሰው ጋር ትኖራለህ። ከዛ በኋላ እኔ መጣ አታይኝም፣ እህቶችን ወንድሞችን አታይም። በቃ ቻው ውጣ። እንደውም አሁን ደውላቸው በለው። ወላሂ ሁለተኛ ቀን ስልክ የሚባል አስቦ አያውቅም። ግን አበሻ ያን ማለት ይፈራል። ስማ ይዙ እኔ አራት
እኔ ማርያምን አዋሬ እኔ በአንተ ሀሳብ ትክክል።
ስም አሁን ባለከበሮ እንዳይጠይቅ።
ጭኑ ስር ገብቼ ቁንጥጥ አድርጌው አውቃለሁ። የወንድሜ ልጅ ጭኑ ስር
አትመታቸውም። እኔም እንደምታረቅ ታውቃለህ። ቀበቶ ታወልቅና ሶፋውን ላጥ ታደርገዋለህ። በቃ ስላቸው በቃ ቀጥ ሁሉም ወደ
ቀልባቸውን ነው የምገፋው።
ቀልባቸውን ነው የምትገፋው። በቃ እነሱን አትመታም እኮ፣ ሶፋውን ላጥ ታደርገዋለህ።
ኧረ እኔ የራሱ
ሲሰሙ ወንድሜ ብን ብሎ ነው የሚጠፉት።
ልጅ ግን አሜሪካን ሀገር ወይም ማለት እንደዚህ ማሳደግ ከባድ ነው። እኔ ግን አስተማሪ እንዲነካብኝ አልፈልግም በመሰረቱ።
ያው እንዴ አይደለም፣ አስተማሪ አይደለም፣ ማንም bully እንዲያደርጋቸው አልፈልግም።
ያ ግን ደግሞ ከባድ ነው። ልጅ ማሳደግም ደግሞ በጣም ከባድ ነው።
No፣ አንቺ ግር ይኸውልሽ፣ ቆይ ልንገርሽ፣ እኔ እስላም ነኝ። በቁርአን ነው ማሳድጋቸው። በምን አሳድጋቸው? ፈሪ አላደርጋቸው። ቤት ውስጥ ሲጣሉ፣ ጎረምሶቹ ሲጣሉ አንተና አንተ አትነካኩም። Okay፣ አንድ ነገር ልንገርህ፣ አዎ፣ አንተ ለመናደድ ሂድ ይሄን ዛፍ ይሄን glove አውጥተህ ሰው እንደዚህ ነው የሚመታው ምናምን ትለዋለህ። ይሄ እኮ እንዲያናድደኝ ምን አለ መሰለህ እኔ ቤት እንዴ በምን ልማላችሁ? ወላሂ አልዓዚም ይላል። ታላቁ ትንሹን ያዘዋል፣ ትንሹ ትንሹን ያዘዋል፣ ትንሹ ሴቷን አያዟትም፣ ሴቷ ደግሞ ትንሹን ታዘዋለች። በቃ ሴቷ ናት queen። አራት ወንድ አንድ ሴት ነው ያለኝ። ሁሉም ተከባብሮ ነው። ለምን እንደሆነ ገብቶሻል። አንድ ትንሹ ትልቁን ከነካ በቃ ይመጣለታል። ከልጅነታቸው ነው እንደዚህ አሁን በቃ ጎርምሰውልኛል። ያ ኮሌጅ ነው፣ የኛው ባስኬት ነው፣ የኛው ኑሮም እንደሚያስተምር ታውቃለህ። አንዳንዴ አሜሪካዊ ነኝ የለውም ብለሽ መኪዬ አይደለም።
By the way አዋሬ ይኸውልህ፣ መቅጣት ልጆችን መቅጣት የቤተሰብ ስራ እንደሆነ የታወቀ ነው።
የታወቀ
የግዴታ መቅጣት አለ።
አለ።
ዝም ብለህ ሳትቀጣ
No፣ አባትህን መፍራት እናትህን መፍራት አለባቸው።
ግዴታ የግዴታ የማስራ ነው። እንደ institution እንደ ትዳርን marriage ን እንትን እያሳደግክ ስትሄድ የመቅጣት ግዴታ ያንተ ነው። ልክ ደግሞ አንተ ልጆችን እስከ 18 ዓመት ካደረስክ በኋላ መንግስት ይቀጣቸዋል። ገብቷል። መቅጣት እኮ የሚጀመረው ከቤተሰብነት።
No፣ አንድ ነገር ልንገርህ፣ አንተ አስተዳደግና ግብረ ገብ ካላስተማርካቸው ምንድን ነው እንደ የሚቀጥ
በቃ እነዚህ ልጆች ምን እንደሚሆኑ እወቅ።
No, አንድ ነገር ልንገርህ፣ አትፎክር። የቄስ ልጅ ሌባ ነው፣ የሼክ ልጅ ኃይለኛ ሌባ ይሆናል። ሁለቱም አንድ ናቸው። ግን ማንም ይጠብቀው?
በቃ
እግዚአብሔር ይጠብቅልህ። እግዚአብሔር
እግዚአብሔር ይጠብቅልኝ ብለህ ልክ ከ18 ዓመታቸው በኋላ ወይኔ ጨረስኩ፣ አሁን ምንም ማድረግ አልችልም። ሴት ልጅም ትወጣለች፣ ወንድ ልጅም ይወጣሉ፣ ግን ምንም ማድረግ አልችልም።
ኮሌጅ ሄዶ ስማ፣
ከዚህ በኋላ ያንተ ሳይሆን የመንግስት ስራ ነው።
አይደለም የመንግስት አይደለም፣ የአንተ ስራ ነው።
ኧረ ከ18 ዓመታቸው በኋላ ይኸውልህ ቢያዙ አንተ ልቀጣቸው አልችልም። መንግስት ነው የሚቀጣቸው።
ትቀጠዋለህ፣ እድሜ ልክን ትቀጠዋለህ ልጅህን።
ኧረ አትችልም።
እሱን no አዌ
No, ወላሂ ትቀጠዋለህ፣ እድሜ ልክህን ትቀጠዋለህ ልጅ።
እንደ የኢትዮጵያ ልጅ እኮ አይደለም ውጪ አሁን ኢትዮጵያ ልጅ ልቀጠው ትችላለህ በ40 አመቱ።
No. ይኸው እዚህ ጋር በጣም እንቃወማለን። ወይኔ በጣም የምቃወማችሁ ነገር አንድ ነገር
ህጉ አይፈቅድልህማ። ህጉ ካልፈቀደልህ
ማ who cares ስለ ህጉ?
ይኸውልህ አሁን እኮ ስለ
አንተ ሰውዬ
ቆይ ወላሂ ልንገር፣ የእውነቴን ልንገር።
ህጉ ነው ወይ
ቆይ አሁን እናውራ። የእውነቴን ልንገር፣ ቤቴ እንዳመጣ ትለዋለህ።
እኮ እሱ ያንተ decision
የአንተ መብት ነው አይደል? በቃ ትቀጠዋለህ።
በቃ።
ስለዚህ ከእናቱ ጋር ነው ውጭ የሚያወራው። እኔ ቤት ካየሁት እገለዋለሁ ትላለህ። በቃ I don't wanna see it in my house.
You can't. You can't.
ወላሂ ቆይ you can, you can.
You can't. No, you can't. Look, look.
Yes, you can. Because adult ከቤቱ ወጥቷል። ያኔ እኮ ከቤቱ ከወጣ በኋላ ከአንተ authority ወጥቷል።
እኮ transparent አድርጎ መጥቶ ወደ አንተ ቤት ከመጣ
እና Trespass አስገባበታል። አዎ trespass Yeah, I don't need him
ማድረግ ያለብህ ምንድን ነው? ፖሊስ መደወል ነው ያለ ስራ።
እባክህ እንደዛ አይደለም። እኔ ነው አበሻ ስለሆናችሁ ነው። እኔ በአረብኛ ነው የማወራው።
አይደለም ግን aware ምን መሰለ እሺ፣ ቆይ።
ወላሂ ወላሂ በአረብኛ ነው የማወራው። እንዳመጣ ቤቴ ነው።
እኮ ነው። ግን አሁን የለ እንዳመጣ ቤት ያልከው ልጅ ከአንተ ጋር ይሄ እንደ ልጁ ይለያያል አይደለ? ማለት አንተ ላይ ጥላቻ እያደረ እናቱ ላይ እንትን እያለ ቤትህ ሊቀር ይችላል። ምናልባት ይሄ ማለት ልጅ አሳደግክ ማለት አይደለም።
አይቀርም። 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 አይቀርም፣ አይቀርም።
No፣ እንደዛ ማለት
ወላሂ አይቀርም። ያኔ በጣም ነው የሚወድሽ፣ እመኝ።
እኮ ስለ አንተ ልጅ ብቻ ሊሆን ይችላል የምታስበው፣ ግን አሁን ሁሉም ልጆች
No፣ ስለ እኔ ልጅ okay፣ የሌላ ልጅ ልክ ነሽ። አሁን ልክ ነሽ።
አንድ ገባ። ሌላው ልጅ አሁን ለምሳሌ ብዙ ልጆች ኢትዮጵያ ላይ ራሱ አሉ። እናት ወይ አባት በጣም የሚቆጧቸው ከሁለት አንዱ ከሆነ size የሚያደርጉ አሉ። እናታቸውን በጣም የሚወዱና አባታቸውን ፍርሃትም የሆነ እያደረ ሲሄድ ደግሞ ጥላቻ፣ አባቴ እኔን አይወደኝም የሚል ነገር፣ እናቴ እኔን አትወደኝም የሚል ነገር ይመጣል ልጆቹ ጋር፣ ገብቶሃል?
No, balance ማድረግ አለ።
ስለዚህ ስለ ራስህ ልጅ ነው እንጂ ሁሉም እኩል አይደለም።
ግን
አሁን ለምሳሌ አትምጣ ቤቴ ምናምን ይሄ ቅጣት ይሆናል ብዬ አላስብም። እኔ ቤት ባልመጣ ስል ገብቶሃል?
No, አትምጣ ቤቴ ስትይው ለምን መሰለሽ? አሁን እሱ ቆይ አንድ ነገር ልንገርሽ። ይሄን ያልኩበት ምክንያት እሱ ያውቃል። አሁን ልክ ሴምስተሩ ሲጨርስ የሆነ ኮሌጅ ላይ ነው ያለው። ከኮሌጅ ሲመጣ ይመጣና ቤቱን አስተካክሎ እንደገና እኔ አዲስ ነገር ገዝቼለት ምናምን ምናምን ነገር መኪና እንትን ቀያይርለት ምናምን ነው የሚሄዱ የሚያስበው አይደል? አትምጣ እለዋለሁ። ህልሙ ላይ ይበላሻል። ገባሽ አባባል? ከዛ በኋላ እናቱ ደግሞ ትነግረዋለች። አባት እንደዚህ ያለ because እንደዚህ ስላረግ፣ እንደዚህ ስላረግ፣ እንደዚህ ስላረግ። ገብቶሻል አባባሌ? በሁለት ነው የምትጫወቱ በመሀል።
ጆኒዬ፣ ጆኒ እኮ ዝም ብልሃል። ደሬ ጆኒ ምንድን ነው ዛሬ የምነክቷችሁ ነው? ዝም አላችሁ።
ሰላም አለይኩም።
በደንብ እየሰማሁ ነው።
How are you, boy?
እኮ።
Good, good. They growing up, huh?
ልጆች የላቸውም።
What's going on here?
You moving, huh?
Yeah, I'm moving. I just want to come back. You still there?
Yes.
ተሙ Private ነህ ተሙዬ ላክሽ።
Yeah. Yeah, hey, you are still in the same school with Rimas?
Private ስለሆንክ እኔ አትታየኝም።
Oh, really?
ነው ማየው።
Okay.
እንዴ የኪሩ ይቅርታ፣ በጣም አላየሁትም እኮ comment አሁን ነው ማየው። እኔ ኮምፒውተር ላይ እየሰራሁ ነበር እየሰማሁ
ኪሩ እኮ ወጥተዋል። ስልክ አስወጥቶታል። ስልክ ይዞ ወጣ።
እና
አዎ ቅድም ግባ ሲልህ ነበረ። ለምን አትጫወትም ሲልህ ነበረ።
አላየሁትም። አይሽ አንቺን ነው ያየሁት።
አዎ የኔ ነገር ብቻ ስለሚታይ ነው። አይ ነው እንደርሳ አመጣሁት ጨዋታ ምንድን ነው ደሬ?
አስገቢዋ ኪሩን በእናትሽ፣ በጣም ይቅርታ።
የለም ወጥቷል። ስልክ ይዞ በዛ ወጥቷል። ሲመጣ ታስገቡታላችሁ። አዌር አዌር mute ነህ። እሺ mute ነህ። እያወራህ ከሆነ አዌር mute ነህ።
ያየሁት እንዳይመስለው ኪሩ።
እነግረዋለሁ።
አዋሬ በኝ፣ አዋሬ በኝ፣ አዌር ትለኛለች። አዋሬ አዋሬ ሰፈር አታውቂም?
አዋሪ አዋሪ ሰፈር። እሺ okay እሺ።
I got day off tomorrow, so I'm up here.
ደሩ።
ጆኒ እኮ ከገባው አንዴ ድምፁንም አልሰማሁትም። አውቆ ነው አይደል? ይሄ የሚያስጠላ ልጅ ገባ ብሎ።
አይ እየሰማሁ ነበር። አሪፍ ጨዋታ ስለያዛችሁ።
አይልም ጆኒ።
ስራ ላይ ስለነበረ ብዬ ልል ነበረ። ጨዋታ ስለያዛችሁ ነው ብሎ እገባለሁ አለ።
ስማ፣ ስራ ላይ ነበርኩ አይልም እንደ አንደኛ ገባ።
አንደኛው ነው።
አዎ፣ ደግሞ ለማውራት ስማ፣ አንተም ገብተህ ዋልማርት
አይ እንዳልረብሻችሁ ብዬ እኮ ነው። አሪፍ ጨዋታ ስለያዛችሁ።
እዩ ራሱ ወጣ እኮ።
ያ ደግሞ እንትና
እዩና ግባ።
አይ አንዴ ወይ እምቢ ካለ ደግሞ የእኔን ጉዳይ የእኔ ኑሮ ከአሁን በኋላ ብሎ ይስራል።
ምን አልክ ጆኒ? Yeah.
ባለክበሩ።